የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ በአዲስ አበባና በድሬዳዋ ከተማ አስተዳደሮች እንዲሁም ደግሞ በቤኒሻንጉል ጉሙዝ፣ በሐረሪ፣ በጋምቤላና በኦሮሚያ ብሔራዊ ክልሎች የእጩዎች ምዝገባ የካቲት 21 ቀን 2013 ዓ.ም እንደሚጠናቀቅ በመገንዘብ ከጊዜ ገደቡ አስቀድሞ እጩዎች ምዝገባ እንዲያጠናቅቁ ጥሪውን አቅርቧል። ቦርዱ በአዲስ አበባ ከተማ አስተዳደር ስር የሚገኙ የምርጫ ክልል ቢሮዎችን ዝርዝር ለማግኘት የሚያስችል የበይነመረብ ማስፈንጠሪያ በቦርዱ ይፋዊ ማህበራዊ ትስስር ገጽ ላይ ያሰፈረ ሲሆን ያንኑ በመጫንም ዝርዝር አድራሻውን ማየት እንደሚቻል ነው ያስታወቀው። ከዚህ በተጨማሪም የእጩዎች ምዝገባ ጣቢያ አስፈጻሚዎችን ለማነጋገር ለሚፈልጉ ደግሞ አድራሻቸውን ከቦርዱ የፖለቲካ ፓርቲዎች የስራ ክፍል መውሰድ እንደሚችልም ተነግሯል። መረጃውን ከኢትዮጵያ ብሔራዊ ምርጫ ቦርድ የማህበራዊ ትስስር ገጽ ላይ ነው ያገኘነው። ከዚሁ ጋር በተያያዘ ዜና የአማራ ብሔራዊ ንቅናቄ ፓርቲ አብን በአዲስ አበባ፣ በጎንደር፣ በባህር ዳርና በደብረ ብርሃን ከተሞች የምረጡኝ ቅስቀሳ ማካሄድ የጀመረ ሲሆን የመወዳደሪያ ምልክቱ ሰዓት መሆኑንም ለደጋፊዎቹ አስታውቋል። በዚሁ ጊዜም አብን በኢትዮጵያ ውስጥ ሁሉም ዜጋ በእኩልነት፣ በፍትህና በዴሞክራሲ መርህ የሚተዳደርበት ስርዓት እንዲገነባና ዘላቂ ሰላም እንዲሰፍን ዓላማ አንግቦ የሚንቀሳቀስ ድርጅት ነውም ተብሏል። የድርጅቱ ማዕከላዊ ኮሚቴ አባል ዶክተር ደሳለኝ ጫኔ በባህር ዳር በነበረው የምረጡኝ ቅስቀሳ ላይ እንደተናገሩት የሕዝቦችንና የኢትዮጵያን ሕልውና አደጋ እንዲሁም ደግሞ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች በፓርቲው ዓላማዎችና ፖሊሲዎች መሰረት ምላሽ ያገኙ ዘንድ የራሳችንን ሚና ለመወጣት ዝግጅታችንን ጨርሰናል ሲሉም ተደምጠዋል። ለምርጫው አማራጭ የፖሊሲ ሰነድ፣ የምርጫ ስትራቴጂና የመልእክት ቀረጻ በማዘጋጀት ለስድስተኛው ሀገራዊ ምርጫ መዘጋጀቱን የገለጸው አብን ለኢትዮጵያውያን ፍትሐዊ ተጠቃሚነት ትኩረት ሰጥተው ከሚሰሩ ኃይሎች ጋር አብሮ ለመስራት ያላሰለሰ ጥረት እያደረገ መሆኑንም አስታውቋል። በተመሳሳይም በደብረ ብርሃን በተደረገው የምረጡኝ ቅስቀሳ ላይ ሁሉም ዜጎች በኢትዮጵያ ውስጥ በእኩልነት የሚኖሩበት ዴሞክራሲያዊ ስርዓት እንዲገነባ አብን እሰራለሁ ማለቱም ተመልክቷል። ከምርጫ ነክ መረጃዎቻችን ወጣ ስንል የሲዳማ ክልላዊ መንግስት ለትግራይ ክልል የ15 ሚሊዮን ብር የገንዘብና የአምቡላንስ ድጋፍ አድርጓል። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ መንግስት ምስረታ በዓል ላይ የሲዳማ ክልል ከትግራይ ክልል ጊዜያዊ አስተዳደር ጎን ይቆማል ያሉ ሲሆን በትግራይ ክልል በርካቶች ለሰብአዊ ድጋፍ ፍላጎት መዳረጋቸውን ጠቁመው እነዚህን ዜጎች መልሶ ለማቋቋም የሲዳማ ክልል የሚጠበቅበትን ሁሉ ለማድረግ ዝግጁ ነው ብለዋል። ለዚህም የሲዳማ ክልል ከገንዘብ ድጋፍ በተጨማሪ የአንድ አምቡላንስ ድጋፍ ማድረጉን የገለጹ ሲሆን የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋም ለክልሉ ለተበረከተው ድጋፍ አመስግነዋል። በሌላ በኩል የሲዳማ ክልል በምስረታ በዓሉ ላይ ከተለያዩ ክልሎችና የከተማ አስተዳደሮች ከ206 ሚሊዮን ብር በላይ ድጋፍ አግኝቷል። በምስራቅ ሸዋ ዞን ቦሰት ወረዳ ከአዲስ አበባ ጅቡቲ የሚያገናኘውን ነባሩን የባቡር ሀዲድ ብረት ሲዘርፉ ተይዘዋል የተባሉ 9 ግለሰቦችን እጅ ከፍንጅ ይዣለሁ ሲል የምስራቅ ሸዋ ዞን ፖሊስ አስታውቋል። ግለሰቦቹ በወረዳው ጠጄቶ ቀበሌ ገበሬ ማህበር የካቲት 11 ቀን 2013 ዓ.ም ከሌሊቱ 11 ሰዓት ላይ የዘረፉትን የባቡር ሀዲድ ብረት ጭነው ሊጓዙ ሲሉ ነው እጅ ከፍንጅ መያዛቸውን የምስራቅ ሸዋ ዞን ፖሊስ ሚዲያና ሕዝብ ግንኙነት ኃላፊ ኮማንደር አስቻለው አለሙ ለኢዜአ የገለጹት። እንደ ኃላፊው ገለጻ ግለሰቦቹ የሰረቁትን የባቡር ሀዲድ ብረት የሰሌዳ ቁጥር ኮድ 3 82 48 ኢት በሆነ ሲኖትራክ ተሽከርካሪ ጭነው ከአካባቢው ሊሰወሩ ሲሉ ህብረተሰቡ ለፖሊስ በሰጠው ጥቆማ ሊያዙ ችለዋል ተብሏል። ግለሰቦቹ ከዚህ ቀደምም በቡድን ተደራጅተው ጨለማን ተገን በማድረግ ለረጅም ዓመታት ኢትዮጵያን ከጅቡቲ ሲያገናኝ የነበረውን የባቡር ሀዲድ ብረት ብሎን በመፍታትና በመቆራረጥ ሲሸጡ መቆየታቸው የተደረሰባቸው መሆኑንም ኃላፊው አስታውቋል። ኃላፊው አያይዘውም ነባሮቹ የባቡር ሀዲድ ብረቶች ለዘረፋ እየተጋለጡ መሆኑን በመረዳት የሚመለከተው አካል ቸል ሳይል አስቸኳይ መፍትሄ ሊፈልግ እንደሚገባም ጠቁመዋል።